ዛሬም በውጊያ ከስልጣን አታስወግዱኝም፣ አታሸንፉኝም፣ ይህ መንገድ ክልክል ነው ጠቅላይ ሚኒስትር አብይ አህመድ የተናገሩት ነው። ዝርዝሩን እንመለስበታለን። ደቡብ ኢትዮጵያ ሀዘን ተቀምጧል። እጅግ አሳዛኝ አደጋ፣ በየቀኑም የሟቾች ቁጥር እየጨመረ ነው። ወደ ጎፋ የተሰማውን መረጃ ትሰማላችሁ። ሌሎች ጉዳዮችም የመረጃችን ቅኝት ትኩረቶች ናቸው። ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝታችን እንሆ ተጀመረ። በመግቢያችን ላይ የሰማችኋቸው አበይት ነጥቦች ነበሩ። ዝርዝር መረጃዎቹን እንደሚከተለው ተዘጋጅተዋል። እንደተለመደው እየሰማችሁን አብራችሁን ቆዩ። ወደ ቀዳሚው ጉዳያችን እናምራችሁ። የደቡብ ኢትዮጵያ ሕዝብ ሀዘን ተቀምጧል። በእርግጥ አደጋው መላው ኢትዮጵያን የሚያሳዘነ ነው። በደቡብ ኢትዮጵያ ክልል ጎፋ ዞን በተከሰተ የመሬት መንሸራተት የሞቱ ሰዎች ቁጥር ከ146 በላይ መድረሱን የጎፋ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ አስታውቋል። ትናንት ሰኞ ሐምሌ 15 ቀን በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በተከሰተው የመሬት መንሸራተት ከሞቱት መካከል ሴቶችና ሕጻናትን ጨምሮ ከ146 በላይ አስክሬኖች እንደተገኙ የዞኑ የመንግስት ረዳት ተጠሪ የፖለቲካ ህዝብ ግንኙነት ዘርፍ ኃላፊና የአስቸኳይ የአደጋ ጊዜ መልሶ ማቋቋሚያ ማስታወቁን መምሪያው ዛሬ ባወጣው መግለጫ ገልጿል። በዞኑ እሁድ ሌሊት የጣለውን ከባድ ዝናብ ተከትሎ እሁድና ሰኞ ማለዳ ሁለት የመሬት መንሸራተት አደጋዎች እንደተከሰቱ የዞኑ ኮሚኒኬሽን ኃላፊ አቶ ካሳሁን አባይነህ መናገራቸውን ቢቢሲ ዘግቧል። እሁድ ሌሊት በጣለው ከፍተኛ ዝናብ ምክንያት በመኖሪያ ቤቶች ላይ የተጫነውን ናዳ ለማንሳት ሰኞ ረፋድ ላይ ርብርብ እየተደረገ በነበረበት ወቅት መሬቱ ተደርምሶ ተጨማሪ ናዳ በማስከተሉ በርካታ ቁጥር ያላቸው ነዋሪዎች ላይ ማረፉንም ገልጿል። ሰኞ 4 ሰዓት ገደማ የአካባቢው ቀበሌ ሊቀመንበርን ጨምሮ የፖሊስ አባላትና በርካታ ቁጥር ያላቸው ነዋሪዎች በነፍስ አድን ጥረት ላይ ያሉ ነው ተጨማሪ ድንገተኛ ናዳ ተከስቶ የበርካቶች ሕይወት የተቀጠፈው። እስካሁን በተደረገው ፍለጋ 50 ሴቶችና 96 ወንዶች በድምሩ የ146 ሰዎች አስክሬን መገኘቱን የዞኑ የመንግስት ረዳት ተጠሪ የፖለቲካ ህዝብ ግንኙነት ዘርፍ ኃላፊና የአስቸኳይ የአደጋ ጊዜ መልሶ ማቋቋሚያ አብይ ኮሚቴ ሰብሳቢ አቶ ሀብታሙ ፈተኔ በዛሬው ዕለት በሰጡት መግለጫ መናገራቸውን መምሪያው በፌስቡክ ገጹም አስፍሯል። የአካባቢው ባለስልጣናት የነፍስ አድንና የአስክሬን ፍለጋቸውን አጠናክሮ የቀጠሉ ሲሆን የሟቾች ቁጥር ከዚህም በላይ ሊያሻቅብ እንደሚችል አቶ ሀብታሙ መናገራቸውን መምሪያው ባወጣው መግለጫው አስፍሯል። አቶ ካሳሁን ትላንት ምሽት አደጋውን በተመለከተ ለመገናኛ ብዙሃን መግለጫ በሰጡበት ወቅት የቀበሌውን ሊቀመንበር ጨምሮ አንድ ፖሊስና 30ዎቹ በስም የተለዩ ነዋሪዎች መሞታቸው መታወቁንና በአጠቃላይም የ55 ሰዎች ሕይወት መቀጠፉን ገልጸው ነበር። የአካባቢው ባለስልጣናት በሕይወት የተረፉ ሰዎችን ለመታደግ የማፈላለግ ስራውን በተጠናከረ ሁኔታ መቀጠሉን ተናግረው ነገር ግን የሟቾች ቁጥር ከዚህም በላይ ሊጨምር ይችላል ብለዋል። ቢቢሲ ኃላፊውን ባነጋገራቸው ወቅትም የቁፋሮ ስራ እየተከናወነ እንደሆነ የገለጹት አቶ ካሳሁን ሌሊትና በዛሬው ዕለትም የጠፉ ሰዎችን ከናዳው የማውጣት ስራ ይቀጥላልም ብለዋል። በመቶዎች የሚቆጠሩ ሰዎች በስፍራው ተሰብስበው እንዲሁም ሌሎች ከናዳ ውስጥ ተቀብረው ያሉ ሰዎችን ለማውጣት ሲቆፍሩ የሚያሳይ ቪዲዮም ወጥቷል። ነፍስ ከማዳን ርብርብ በተጨማሪ ከዛሬ ጀምሮ ጊዜያዊ ድንኳኖችን ወይም መጠለያዎች ተዘጋጅተው አስፈላጊው ቁሳቁስና እርዳታ እንደሚደረግም አቶ አባይነህ ገልጿል። ስፍራው ተዳፋታማ በመሆኑ አልፎ አልፎ ናዳ ቢከሰት ይህንን ያህል ከፍተኛ ቁጥር ያላቸው ሰዎችን ሕይወት የቀጠፈ አደጋ ሲከሰት ያውኑ የመጀመሪያው እንደሆነም አቶ ካሳሁን ለቢቢሲ ተናግሯል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ዩኤንኤችአር መረጃ ከሆነ ደቡብ ኢትዮጵያ ባለፉት ወራት በከባድ ዝናብና በጎርፍ ከተጠቁ የአገሪቱ አካባቢዎች መካከል አንዱ ነው። በደቡብ ኢትዮጵያ የመሬት መንሸራተትና የጎርፍ አደጋዎች የሚከሰት ሲሆን በአውሮፓውያኑ 2016 ከባድ ዝናብ ባስከተለው የጎርፍና የመሬት መንሸራተት ቢያንስ 50 ሰዎች ሞተዋል። ይህ ሸገር ታይምስ ነው። የዕለቱን መረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። ዛሬም በውጊያ ከስልጣን አታስወግዱኝም፣ አታሸንፉኝም፣ ይህ መንገድ ክልክል ነው ብለዋል ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትር አብይ አህመድ ከተቃዋሚ የፖለቲካ ፓርቲ አመራሮች ጋር በጽህፈት ቤታቸው መወያየታቸው ይታወቃል። በውይይቱ የተሳተፉ አንድ ፖለቲከኛ የሰላም፣ የጸጥታ፣ የህገ መንግስት፣ የኢኮኖሚና ሌሎች ጉዳዮች እንዲሁም አስቸኳይ ውይይትና ድርድር እንዲጀመር ለታጣቂዎች ግልጽ ጥሪ እንዲደረግ እንዲደረግና የፖለቲካ እስረኞች እንዲፈቱ የሚሉ ጥያቄዎች ቀርበው ነበረም ብለዋል። ለውይይቱ ተጋብዘው ካልተሳተፉ የፖለቲካ ፓርቲ መሪዎች መካከል አንደኛው ደግሞ ሀገሪቱ ካለችበት ሁኔታ ተመጣጣኝና በቂ ውይይት የሚካሄድበት ስላልሆነ ጊዜ ማጥፋት እንዳይሆን ብለን ከመሳተፍ ተቆጥበናል ብለዋል። ጠቅላይ ሚኒስትር አብይ አህመድ ደግሞ ሁሉን አቀፍ ጠቀሜታ ባላቸው ሀገራዊ ጉዳይ መግባባትን መፍጠር የተመለከተ ውይይት ስለማድረጋቸው በማህበራዊ መገናኛ አውታሮች ጽፈዋል። ለመሆኑ በዚህ ውይይት ወቅት ምን ምን ጉዳዮች ተነሱ? የፓርቲ መሪዎች ከክልል ርዕሳነ መስተዳደሮችና ከዋና ዋና ከተማ ከንቲቦች ጋር ከዚህ በፊት ውይይት ማድረጋቸውን እና ይህም የሚነሱ ጥያቄዎች በየደረጃው ባሉ ባለስልጣናት ምላሽ እንዲሰጥባቸው ለማድረግ መሆኑን፣ ከዚህ ውይይት ቀደም ብሎ ደግሞ በሱሉልታ ከተማ በሚገኘው የአፍሪካ አካዳሚ ከገዢው ብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ ጋር የፓርቲ ኃላፊዎች በሀገራዊ ጉዳዮች ላይ መነጋገራቸውን ተሳታፊዎች ገልጸዋል። ትናንት ጠቅላይ ሚኒስትር ጽሕፈት ቤት በነበረው ውይይት የተሳተፉ ፖለቲከኛም የሰላም፣ የጸጥታ፣ የህገ መንግስት፣ የኢኮኖሚና ሌሎች ጉዳዮች እንዲሁም አስቸኳይ ውይይትና ድርድር እንዲጀመር የሚሉ ሀሳቦች ለታጣቂዎች ግልጽ ጥሪ እንዲደረግና የፖለቲካ እስረኞች እንዲፈቱ የሚሉ ጥያቄዎች ቀርበው እንደነበረም ለዶቼ ቬለ ገልጸዋል። ከዚህ ባለፈም የፖለቲካ ምህዳሩን የሚያጠቡ የተባሉ እንቅስቃሴዎች እንዲቆሙ ሀሳቦች ተነስተዋል ብለዋል። ሰፋፊ የማንነትና በክልል ደረጃ እንደራጅ የሚሉ የመዋቅር ጥያቄዎች ለጠቅላይ ሚኒስትሩ መቅረባቸውን የኢህአፓ ተቀዳሚ ምክትል ፕሬዚዳንት መጋቢ ብሉይ አብርሃም ሃይማኖትም ገልጿል። ኢትዮጵያ ኢኮኖሚዋ ደቋል። የሰላም ጸጥታ ጉዳይ በጣም አሳሳቢ ደረጃ ላይ ደርሷል። ህዝቧ ተሰቃይቷል። ወጣቱ ተስፋ ቆርጧል። ይህ ሁላ መፍትሄ ያሻዋል፣ ግን ውይይቱ እንደጠበቅነው አላገኘነውም ሲሉም ምላሽን ሰጥተዋል። በውይይቱ ያልተሳተፉት የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና በበኩላቸው ለውይይቱ የቀረበው ጥሪ ለሁሉም ፓርቲዎች ስለመቅረቡ ሰምተናል። አካሄዱ ላይ አለባብሶ ለማለፍ ስለሚሞከር ሀገሪቱ ካለችበት ሁኔታ ጋር ተመጣጣኝና በቂ ውይይት የሚካሄድ ስላልሆነ ጊዜ ማጥፋት እንዳይሆን ብለን መሳተፍ አልፈለግንም ሲሉም ሀሳባቸውን አጋርተዋል። ማሰሪያ የሌላቸው ያሏቸው ውይይቶች በተደጋጋሚ መደረጋቸውን የሚጠቅሱት ፖለቲከኛው እነዚህ ውይይቶች ኢትዮጵያን ከአጠቃላይ ቀውስ ሊያወጡ አልቻሉምም ባይ ናቸው። ይህ ከሆነ መፍትሄው ምንድን ነው ትላላችሁ? በሚል በጀርመን ድምፅ ዘጋቢ የተጠየቁት ፕሮፌሰር መረራም አንድም ድርድር ሁለትም ማሰሪያ ያላቸው ውይይቶች መደረግ ብለዋል። ይህ መፍትሄ ሀገራዊ ምክክር ኮሚሽን እየሰራው ነው ይባላል የሚል ጥያቄ ሲቀርብላቸውም በተቋሙ ላይ የገለልተኝነትና የታማኝነት ጥያቄ በማንሳት ውድቅ ያደርጉታል። ውይይቱ በተደጋጋሚ ይደረጋል የሚሉት ፕሮፌሰር መረራ ይህ ከሆነ ሰላምና መረጋጋት ማየት ሲገባን በተቃራኒው ሀገሪቷ በታሪኳ ያላየችውን አጠቃላይ ቀውስ ውስጥ ስትገባ ታያለ በማለት እውነተኛ ያሉትን ውይይት እንዲደረግም ጠይቀዋል። ጠቅላይ ሚኒስትር አብይ ከ3 ወራት በፊት ከፓርቲ መሪዎች ጋር በሀገራዊ ጉዳዮች ላይ ውይይት አድርገን ነበር በማለት የዛሬው ውይይት የዚያ ተቀጥላ መሆኑን ተናግረዋል። ሁሉን አቀፍ ጠቀሜታ ባላቸው ባሏቸው ሀገራዊ ጉዳዮች መግባባትን መፍጠር የተመለከተ ውይይት ስለማድረጋቸውም ጽፈዋል። ጠቅላይ ሚኒስትሩ አክለውም ነፍጥ አንግቦ የፖለቲካ ፍላጎት ማሳካት ኢትዮጵያ አሁን ባለችበት ሁኔታ በሕግ አይፈቀድም ሲሉም ተደምጧል። ቀውስ የሌለበት ሀገር በምድራችን ላይ የለም የሚሉት አብይ ሀብታምም ሀገር ድሃውም ሀገር የኢኮኖሚ፣ ፖለቲካዊና የምርጫ ቀውስ አለበት። ልዩነቱ የተፈጠረው ችግር ሀገር እንዳያፈርስ manage አድርጎ ማለፍ የሚችል አቅም መገንባት ሲቻልም ነው ብሏል። ጠንካራ ተቋም የገነቡት ሀገራት ቀውስ እያለም ቢሆን ሀገራቸውን ያስቀጥላሉ። እኛ ግን የሚያጋጥሙንን ቀውሶች ሀገር እስከ ማፍረስ የሚደርስ አጀንዳ እናደርጓቸዋለንም ብለዋል። ይህ ከሆነም እንዳየናቸው ሀገራት የምንሰደድ ህዝቦች እንሆናለንም ብለዋል። ከተቃዋሚ ፖለቲካ ፓርቲዎች ጋር ሰርተን ልናሳካ የምንችለው ነገር ቢኖር ተቋም መገንባት ነው የሚሉት አብይ የብሔራዊ ምክክር ኮሚሽን ከገዢው ብልጽግና ፓርቲ ይልቅ የሚጠቅመው ተቃዋሚ ፓርቲዎችን ይሆናል ሲሉም ተናግሯል። እኛ መንግስት ነን። 2 ዓመት የስልጣን ዘመን አለን። የፈለግነውን ሀሳባችንን እየፈጸምን ልንቀጥል እንችላለን። ነገር ግን እናንተ ምርጫ እስከሚደርስ ባሉት 2 ዓመታት ውስጥ ጠንካራና ተከታታይ ውይይትን ካደረግንና ሀሳባችሁን በሚገባ ለህዝብ የሚደርስበት እድል ከተመቻቸ ህዝብ እኛን ትቶ እናንተን ሊመርጥ የሚችልበት እድል ሰፊ ነው ብለዋል። ለተቃዋሚዎቹ እንደ ጠቅላይ ሚኒስትሩ አነጋገር በህግና ስርዓት እንታገል ላሉት ብቻ ሳይሆን ለወጡ ላፈነገጡና እንዋጋ ለሚሉት ጭምር የውይይት ጥሪ እየቀረበ ነው ብለዋል። ነገር ግን ነፍጥ አንግበው የፖለቲካ ፍላጎት ማሳካት ኢትዮጵያ አሁን ባለችበት ሁኔታ በህግ አይፈቀድም ሲሉም ተደምጧል። አክለውም በህዝብ የተመረጠ መንግስት በኃይል ከስልጣን አስወግዳለሁ ብሎ ማቅራራት አይፈቀድም፣ ህገ ወጥነትም ነው ብለዋል። ነገር ግን እነርሱም ቢሆን እንወያይ፣ እንነጋገር እያልን ነው። ሚዛን በጠበቀ መልኩ ብንወያይ ፋይዳው የጎላ ነው በሚል መንፈስ እየሰራን እንገኛለን።
ብለዋል። በውይይቱ አብዛኛው የፖለቲካ ፓርቲዎች ተሳትፈዋልም ተብሏል። ኮከስ የተባለ የፖለቲካ ፓርቲዎች ስብስብ ግን ዛሬም እንዳልተሳተፈ ለማወቅ ችለናል። የውይይት ግብዣውን ካልተቀበሉት መካከል የሆነው የኦሮሞ ፌዴራሊስት ኮንግረስ በበኩሉ መንግስት የኢትዮጵያን ችግር በቁርጠኝነትና በሀቀኛ ድርድር ለመፍታት ዝግጁነት የለውም ሲል ያልተሳተፈበትን ምክንያትም ገልጿል። በውይይቱ ላይ ከተሳተፉ የፖለቲካ ፓርቲዎች ውስጥ የሆኑት ኢዜማና ኢህአፓ ሲገኙ እንደ ኦፌኮ አይነት ፓርቲዎች ደግሞ በውይይቱ ካልተሳተፉት መካከል የሚጠቀሱ ናቸው። ይህ ሸገር ታይምስ ነው። የዕለቱ መረጃ ቅኝታችን እንደቀጠለ ይገኛል። የአዲስ አበባ ከተማ አስተዳደር በፒያሳ በኮሪደር ልማት ያጸዳቸውን አካባቢዎች ጨምሮ በ8 ክፍለ ከተሞች ለሚገኙ መሬቶች ያወጣቸው ሶስተኛ ዙር የሊዝ ጨረታ ለተጨማሪ 10 ቀናት ተራዝሟል። ከትናንት ሰኞ ሐምሌ 15 2016 ጀምሮ ለተከታታይ 7 ቀናት ሲካሄድ የነበረው ጨረታ የተራዘመው በቂ ተጫራቾች ባለመገኘታቸው ነው ተብሏል። የከተማይቱ አስተዳደር የመሬት ልማትና አስተዳደር ቢሮ ለሶስተኛ ዙር ጨረታ ያቀረባቸው መሬቶች ብዛትም 228 ነው። ከነዚህ መሬቶች ውስጥ የተወሰኑ ከዚህ ቀደም የነበራቸው የሊዝ ውላቸው ተቋርጦ ወደ መሬት ባንክ የገቡ መሆናቸውን ከቢሮ የተገኘው መረጃ ያመላክታል። የአዲስ አበባ ከተማ አስተዳደር ካለፈው የካቲት ወር መጨረሻ ጀምሮ ተግባራዊ በማድረግ ላይ በሚገኘው የመንገድ ኮሪደር ልማት ሳቢያ እንዲጸዱ በተደረጉ አካባቢዎች የሚገኙ መሬቶችም እንዲሁ በሶስተኛ ዙር ጨረታ እንዲካተቱ ተደርጓል። እነዚህ መሬቶች በአብዛኛው የሚገኙት በአራዳ ክፍለ ከተማ የአድዋ ድል መታሰቢያ ሙዚየም አቅራቢያ ባሉ የፒያሳ አካባቢዎችም ነው። ሌሎቹ መሬቶች የሚገኙት በየካ፣ በንፋስ ስልክ፣ በኮልፌ ቀራኒዮ፣ በአቃቂ ቃሊቲ፣ በአዲስ ከተማ፣ ልደታና ጉለሌ ክፍለ ከተሞች በጨረታ ሰነድ ዝርዝሩ ላይ ተመላክቷል። የሶስተኛውን ዙር የሊዝ ጨረታ ሰነድ ከሐምሌ ወር ጀምሮ ለሽያጭ ያቀረበው የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ የተጫራቾችን የመወዳደሪያ ዋጋ ከዛሬ ጀምሮ ይፋ ለማድረግ ቀነ ቀጠሮም ይዞ ነበር። በዛሬው ዕለት በቦሌ ክፍለ ከተማ አዳራሽ ሊከፈት የነበረው ጨረታም በቂ ተጫራቾች ባለመገኘታቸው ለተጨማሪ 10 ቀናት መራዘሙን በቢሮው የለማ መሬት ማስተላለፍና ሊዝ ክትትል ዳይሬክተር አቶ ጫሌ አብርሃም ለኢትዮጵያ ኢንሳይደር ተናግረዋል። ቢሮ ለጨረታ የወጡ መሬቶች በቂ ተጫራቾች አግኝተዋል ብሎ ካላሰበ ጨረታውን የማራዘም መብት እንዳለውም አቶ ጫሌ አስረድተዋል። የጨረታው መውጣት በበቂ ተጫራቾች አልተሰማም ተብሎ ከታሰበ እንዲሁ ከጨረታ ሰነድ ሽያጭ የተገኘው ገቢ ለጨረታ የሚወጣውን ገቢ መሸፈንም ካልቻለ በተመሳሳይ መልኩ የሊዝ ጨረታዎች እንዲራዘሙ ምክንያት ሊሆኑ እንደሚችሉም ዳይሬክተሩ አብራርተዋል። በ2004 ዓ.ም የጸደቀው የከተማ ቦታን በሊዝ ስለመያዝ የወጣው አዋጅ መሬት በምደባና በጨረታ እንደሚተላለፍ ይደነግጋል። የአዲስ አበባ ከተማ አስተዳደር ለ4 ዓመታት አቋርጦ የቆየውን የሊዝ ጨረታ መልሶ የጀመረው በግንቦት 2015 ነበር። የከተማይቱ አስተዳደር ባለፈው ግንቦት ወር ባካሄደው ሁለተኛ ዙር ጨረታ ከ240 በላይ ቦታዎች ለሊዝ ሽያጭም ቀርበዋል። የከተማይቱ የመሬት ልማት አስተዳደር ቢሮ በሁለተኛ ዙር ጨረታ 4201 የጨረታ ሰነዶችን የሸጠ ሲሆን ከመሬት ሊዝ ሽያጭም 3.5 ቢሊዮን ብር ያህል ገቢ ማግኘቱን አቶ ጫሊ ለኢትዮጵያን ኢንሳይደር ገልጿል። እርሳቸው ይህንን ይበሉ እንጂ አሁን ለጨረታ ከቀረቡ ቦታዎች ውስጥ 60 የሚሆኑት በሁለተኛው ዙር የመሬት ሊዝ ጨረታ ውል ያልተፈጸመባቸው ናቸው። በግንቦቱ ጨረታ ትልቅ ዋጋ ተሰጥቶት የነበረው መሬት በካሬ 410 ሺህ ብር የተመዘገበበት ነው። በሁለተኛው ዙር ጨረታ በካሬ 20,100 ብር ዋጋ የቀረበበት መሬት ትንሹ መጠን ሆኖም ተመዝግቧል። የአዲስ አበባ ከተማ አስተዳደር በ2017 ዓ.ም በጀት ዓመት ከመሬት ሊዝ ሽያጭ ለማግኘት ያቀደው ገቢ 40 ቢሊዮን ብር ነው። አስተዳደሩ የመሬት ሊዝ ጨረታን መልሶ በጀመረበት በግንቦት 2015 ከተመሳሳይ የገቢ ምንጭ ለማግኘት አቅዶ የነበረው 12.2 ቢሊዮን ብር እንደነበረም የሚታወስ ነው። በመጨረሻም ሐማስና ፋታህ የ17 ዓመታት ክፍፍላቸውን በማቆም ለፍልስጤም አንድነት በጋራ ለመስራት ተስማምተዋል ተብሏል። የሁለቱ ተቀናቃኞችን ጨምሮ የ14 የፍልስጤም የፖለቲካ ኃይል ተወካዮች በቤጂንግ ሲያደርጉት የቆዩት የእርቅ ንግግርና ድርድር መጠናቀቁን ሲጂቲኤን ዘግቧል። የቻይናው የውጭ ጉዳይ ሚኒስተር ዋንግ ዪ በተገኙበት ልዩነታቸውን በማጥበብ ለፍልስጤም አንድነት በጋራ ለመስራት በመስማማት የቤጂንግ ስምምነትን ፈርመዋል ተብሏል። ሐማስና ፋታህ ባለፈው ሚያዝያ ወር በቻይና ንግግር ማድረግ መጀመራቸው የሚታወስ ሲሆን፣ የፋታ መሪው ማህሙድ አባስ በቅርቡ በጋዛ ለቀጠለው ጦርነት ሐማስን ተጠያቂ ማድረጋቸው ንግግሩን ያውካል ቢባልም በዛሬው ዕለት ከስምምነት ደርሷል። ለ3 ቀናት ከተካሄደው ንግግር በኋላ የቤጂንግ ስምምነት መፈረሙን ያደነቁት የቻይና ውጭ ጉዳይ ሚኒስተር ዋንግ ዪ የፍልስጤም ተቀናቃኝ ኃይሎች ጋዛን ከጦርነት በኋላ የሚያስተዳድር ጊዜያዊ የሽግግር መንግስት ለማቋቋም ከስምምነት መድረሳቸውን ተናግረዋል። ለእስራኤል ነጻ ሀገርነት እውቅና መስጠት የማይፈልገውና በ6 ቀናቱ ጦርነት በእስራኤል በኃይል የተያዙ ቦታዎች ተለቀው ነጻዋ ፍልስጤም ትመሰረታለች የሚለው ሐማስ ከእስራኤል ጋር የሰላም ስምምነት ከተፈራረመው የመሐሙድ አባሱ ፋታ ጋር ግንኙነቱ የሻከረ ነው። በተለይ በፈረንጆቹ 2006 በተካሄደው ምርጫ ሐማስ ማሸነፉን ተከትሎም ዌስት ባንክን ከሚያስተዳድረው ፋታ ከተቆጣጠረው የፍልስጤም አስተዳደር ጋር ልዩነቱ መስፋቱ ይታወሳል። ሁለቱ ቡድኖች ተከታታይ ድርድር አድርገው የአንድነት መንግስት ለመመስረት መስማማታቸውም አይዘነጋም። ስምምነቱ ሐማስ የፍልስጤም አስተዳደር ከእስራኤል ጋር የደረሰውን የሰላም ስምምነት እንዲያከብር የሚያደርግ ቢሆንም ለእስራኤል ሉዓላዊ ሀገርነት እውቅና ያልሰጠበት በመሆኑ እስራኤልና አሜሪካ የአንድነት መንግስቱን እውቅና አንሰጠውም ብለው ኢኮኖሚያዊ ማዕቀቦችም ጥለው ነበር። እስራኤልና ምዕራባውያን አጋሮቿ ሐማስን በሽብርተኝነት በመፈረጅ ዌስት ባንክን ለሚያስተዳድረው ፋታ ደግሞ ዓለም አቀፍ እውቅና በመስጠት የፍልስጤም የነጻነት ትግልን በሁለት ጎራ ከፍለውትም ነበር። በቻይና አደራዳሪነት የተደረሰው ስምምነት ተፈጻሚ መሆን ከቻለ ግን ሁለቱ ኃይሎች ለአንድ ዓላማ በጋራ በመታገል የፍልስጤምን ነጻነት በአጭር ጊዜ ማረጋገጥ እንደሚችሉም ይገመታል። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።